በዓለም ላይ ሶስት አይነት ክፍያዎች አሉ። የመጀመሪያው ሰዎች ለሰሩበት ይከፈላቸዋል። ሁለተኛው ለእውቀታቸው ይከፈላቸዋል። ሶስተኛው ደግሞ ለማንነታቸው ይከፈላቸዋል። ቀለል ባለ መልኩ ሳብራራው አንድ ካፌ ስትሄድ አስተናጋጁ አለ። አስተናጋጁ ያስተናግድሃል። በምትፈልገው ልክ service ሰጥቶ ይሸኛል። ከአስተናጋጁ ደግሞ የበላይ ማን አለ? ማናጀር አለ። ማናጀሩ የሚከፈለው ክፍያና አስተናጋጁ የሚከፈለው ክፍያ አንድ አይደለም። ማናጀሩ ሼፎችን ይቀጥራል፣ ያባራል፣ waiter ይቀጥራል፣ still ያባራል፣ ደሞዝ ይደራደራል፣ ቀንሱ፣ ጨምሩ፣ የምግብ taste፣ እያንዳንዷን detail የሆኑ ስራዎችን በጠቅላላ ማናጀሩ ይሰራል። ይሄንን በሚሰራበት ሰዓት ክፍያው ለእውቀቱ ይሆናል፣ ለሰራበት አይደለም። እውቀት ስላለው ይህንን እውቀት ለማግኘት ብዙ አመታቶችን ፈጅቶበታል። ብዙ አመት የስራ experience ልምድ ስለሚኖረውም ስለፈጀበትም ለእውቀቱ ይከፈለዋል። ባለቤቱ ደግሞ አለ። ባለቤቱ ሲከፈለው የሚከፈለው ለሰራበትም አይደለም፣ ለእውቀቱም አይደለም። የሚከፈለው ባለቤቱ ለማንነቱ ነው። እና አንተ እዛ ካፌ ላይ ተጠቅመህ ልክ ሂሳብ ልታስገባ ስትል የ waiter ኡም ስም ላይመጣልህ ይችላል። Maybe የማናጀሩም ላይመጣልህ ይችላል። ቀጥታ የማታውቀው ስም ሊሆን ይችላል። አታውቀውም፣ ባለቤቱ እዛ ጋር አይኖርም። ግን ለማንነቱ ታስገባለታል። ማንነቱን እንዴት ነው የገነባው ካልከኝ ማንነትህ ላይ መስራት መቻል አለብህ። ማንነት ላይ የሚሰራው ደግሞ ዝም ብሎ በአንድ መንገድ እየሄዱ ብቻ አይደለም። ስራውን መስራት እንዳለብህ ሆኖ ከሰው ጋር እንዴት ማውራት እንዳለብህ ማወቅ አለብህ። ከሰው ጋር እንዴት መኖር እንደሚቻል ማወቅ መቻል አለብህ። ለማዘዝም ለመታዘዝም በጣም ትሁት የሆነ ልብም mind ም ሊኖርህ ግድ ይልሃል። ጭንቅላትህ በእውቀት የተሞላ መሆን መቻል አለበት። የሆነ አንደበቱ ርቱዕ፣ ሲሰራ ስራው የሚያምርለት ይህንን አይነት ሰው መሆን መቻል አለብህ። በጣም ጽናት ያለው ሰው መሆን መቻል አለብህ። ለሚገጥሙ ማንኛውም የምድር ችግሮች በ confidence ቆመህ አልፋቸዋለሁ የሚል mentality መገንባት አለብህ እና ስለ ገንዘብ detail መረጃው ሊኖሩ ይገባል። እና እነዚህን ነገሮች የምታመጣቸው በሂደት ነው። በሂደት ውስጥ ትገነባለህ። አንዲትን የ apple ን ዘር መሬት ላይ እንደ ጣልካት አይደለም ብቅል የምትለው፣ የምትበቅለው በሂደት ነው። ብዙ ውጣ ውረዶችን አልፋ ነው መጨረሻ ላይ ያ የበሰለውን ነገር የሚሰጥና ስራ ላይም ካለ በርትተህ ስራ። ለእውቀትህም ከሆነ እያገኘ ያለው እውቀትህ ላይ በርትተህ ስራ። ለማንነት እስኪከፈል ድረስ ማወቅ እንዳታቆም፣ መፈለግ እንዳታቆም። ያኔ ያቺ level ላይ ትደርስና ለማንነት ይከፈልሃል። ይኸው ነው።